የሀገር መከላከያ ሰራዊት የሀገር አድን ዘመቻውን ከጀመረ ጊዜ አንስቶ የኦሮሚያ ክልል መንግስት እስካሁን ከፍተኛ ቁጥር ያለው ድጋፍ በአይነትና በገንዘብ አድርጓል። ከዚህም ባለፈ የክልሉ ወጣት የሀገር መከላከያ ሰራዊትን በነቂስ ወጥቶ እንዲቀላቀልና ለሀገሩ ክብርና ሕልውና ራሱን መስዋዕት አድርጓል፣ እያደረገም ይገኛል። አሁን ደግሞ ለሶስተኛ ዙር ቁጥራቸው ከ1100 በላይ የሆኑ ሰንጋ በሬዎችን ከክልሉ ነዋሪዎች በማሰባሰብ ለሀገር መከላከያ ሰራዊት አበርክቷል።
ከዚህ ቀደም ያስረከብነው ወደ 120 የሚሆን አለ። አሁን ወደ 1100 የሚሆን ሰንጋዎችን እዚህ አምጥተናል። በገንዘብ ሲተመን ይሄ እንግዲህ በጣም አንድ ላይ ተደምሮ በጣም ትልቅ ነው። እንደ ክልላችን ለመከላከያ ሰራዊታችን በሞራል፣ በገንዘብ፣ በአካል በመገኘት አገራችን ሉዓላዊነት በማስጠበቅ ረገድ ድርሻችን የምንወጣ ነው የሚሆነው።
ኦሮሚያ እንደ ክልል በሶስተኛው ዙር ላይ ከግማሽ ቢሊየን ብር በላይ ሀብት ለማሰባሰብ አቅዶ እየተንቀሳቀሰ ነው የሚገኘው። ከዚህም በተጨማሪ በቁም እንስሳት ደግሞ እስከ 7000 ቁም እንስሳትን፣ ሰንጋዎችን ሊያስረክበን የተለያዩ የባልትና ውጤቶች፣ በሶ የመሳሰሉትን ሊያቀርብ መጥቷል።
ከተለያዩ የክልሉ ዞኖችና ወረዳዎች ያሰባሰቡትን ድጋፍ ይዘው የመጡት ተወካዮች ለሀገር መከላከያ ሰራዊት ደጀን ከመሆን ባለፈ ግንባር ድረስ ሄደው በትግሉ ለመቀላቀል ዝግጁ መሆናቸውን አንስተው፣ በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ ጦሩን ለመምራት ግንባር ድረስ መሄዳቸው የሚያደርጉት ድጋፍ ደግሞ አሁን ላይ የበለጠ ተጠናክሮ እንዲቀጥል እንዳደረጋቸው አንስተዋል።
ጀግናው መከላከያ ሰራዊታችንም ለመደገፍ ሲባል በአሁኑ ጊዜ 251 ሰንጋዎችን ይዘን የመጣ ነው። ሌላ ደግሞ በአይነት ለነሱ የሚሆን ለደረቅ ራሽን፣ በሶ፣ ቆሎና የተለያዩ ነገሮችን ወደ 74 ኩንታል የሚሆነውን ይዘን መጥተናል ማለት ነው። ለመከላከያ ሰራዊታችንን የሚያስፈልገው ድጋፍ እዚህ ላይ ይቆማል አይደለም። ጠላት ከነ አንካቴው ከዚህ ሀገር እስከሚጠፋ ድረስ ከነ መከላከያ ኃይላችን ጎን በመሆን አንዴውንም የሚያስፈልገውንም ድጋፍ እየሰጠን፣ በሌላ በኩል ደግሞ በጠቅላይ ሚኒስቴራችን አርአያ ሆነን በአሁኑ ጊዜ ወደ ጦር ግንባር ነው የሄዱት። እኛም እሳቸውን ተከትለን ግማሾቻችን ወደ ጦር ግንባር በመሄድ፣ ወጣቱ ወደዛ እየሄደ ወደ ጦር ግንባር ውስጥ እየተቀላቀለ ከነሱ ጋር ለመዋጋት ህዝቡን እያስተባበርን ስለምንገኝ እና ለወደፊትም እንደዛ ነው የምንሰራው።
211 ሰንጋ አካባቢ ወደ 10 ሚሊዮን ገንዘብ ተገዝተው እና ተለግሰው ካለው ህብረተሰቡ አርሶ አደሩ እና በቁሳቁስ ደረጃ ደግሞ ወደ 34 ኩንታል የሚሆን ገላ ደግሞ ይዘን ነው እዚህ የተገኘ ነው። ይሄንን ስናደርግ ህብረተሰባችን እስከ መጨረሻው የሀገራችን ሉዓላዊነት እስኪረጋገጥ ድረስ፣ ጠላታችን እስኪጠፋ ድረስ ከውጭም ከውስጥም ተረባርቦ ሀገራችን ለመፍረስ እየጣሩ ያሉ ጠላቶች እስኪፈርሱ፣ ሰላማችን እስኪረጋገጥ ድረስ ከፍተኛ መስዋዕትነት ለመክፈል ዝግጁ መሆኑን፣ ልጆቹን ወደ ሜዳ ወደ ግንባር በመላክ ንብረት አካፍሎ በመስጠት እስከ መጨረሻ ለመሄድ ቃል ገብቶ፣ ይሄን ደግሞ እያሰባሰብን ካለን ሀብት በትንሹ ይሄን ለመጀመሪያ ጊዜ እንድናደርስ ህዝቡ በሰጠን አደራ መሰረት ነው ይዘን እዚህ የተገኘ ነው።
ጠቅላይ ሚኒስትራችን ማንኛውም ሰው በቢሮ ተቀምጦ ነው መምራት የሚችለው፣ direction ወይም ደግሞ አቅጣጫ የሚሰጠው። እሳቸው ግን ቢሮ ሁኜ ሀገራችን እስክትፈርስ አልጠብቀውም። አቅም ያለው በአቅሙ ከኔ ጋር መዝመት አለበት። አቅም የሌለው ደግሞ አካባቢውንም መጠበቅ አለበት። ሌላው ደግሞ ጉልበት ያለው በልማት ስራ መሳተፍ አለበት። እኔ ወደ ግንባር ሄጃለሁ፣ እናንተ ምንም ተከተሉኝ ባሉት መሰረት በአሁኑ ሰዓት ራሱ ህዝቡ ካለው ከማሳው ካገኘው ምርት ምርት እየሰበሰበ ይገኛል ማለት ነው። በዚህ ሰዓት እንደ ዞናችን በዚህ ሰዓት በቆሎም ቡናም ይሰበሰባል። ካለው ምርትም ለዚህ ለመከላከያ ሰራዊት እስከ መጨረሻው ይህ የህልውና ዘመቻ እስኪጠናቀቅ ድረስ ድጋፉን እንደሚቀጥል ህዝባችንን መረጋግጠውልናል።
የክልሉ ህዝብ የህልውና ዘመቻው እስኪጠናቀቅ ድጋፋቸውን አጠናክረው እንደሚቀጥሉ ገልጸው፣ ህብረተሰቡ ከሐሰት መረጃዎች እየተጠነቀቀ አካባቢውን በንቃት እንዲጠብቅ፣ የሀገር መከላከያ ሰራዊትን እንዲደግፍ መልእክታቸውን አስተላልፈዋል።